ጨለማዬ በራ፣ ባንተ ጨለማዬ በራ፣ ተከፈትልኝ መንገዴ፣ እውነት ነው አንተን መውደዴ። አቀርባለሁ መዝሙር።
ምዕራፍ 4።
አቀርባለሁ።
የጻድቃን ቀጠሮ።
የክብር ንጉሥ ሲመለክ የሰላም
ፈጥና ወጣች።
የክብር ንጉሥ ሲመለክ
ድንግል ማርያም ደስ ይበልሽ የሚለውን የመልአኩን ብስራት ከሰማች በኋላ ወደ ተራራማ ወደ ይሁዳ ከተማ ፈጥና ወጣች። ምንም እንኳን መልአኩ የነገራት ለሕዝብ ሁሉ የሚሆን ታላቅ የምሥራች ቢሆንም፣ እርሷ ግን የዘመዷን ኤልሳቤጥ የምሥራች ለመካፈል ጉዞ ጀመረች። መጽሐፍ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ እንደሚል፣ ድንግል ማርያም ፈጥና የምትደርሰው ወይን ላለቀባቸው ሐዘንተኞች ብቻ ሳይሆን ሚስታቸው በቤታቸው እልፍኝ እንደ ወይን ላፈራችላቸው ደስተኞችም ነውና የዘካርያስና የኤልሳቤጥን ደስታ ልትካፈል ፈጥና ወጣች። ከታዳሚው የተሸሸገውና የቃና ዘገሊላ ጉድለት ዜና አውቃ ለልጇ ተናግራ ያስተካከለችው ድንግል ዘመዷ ኤልሳቤጥ ፈርታ 5 ወር የሸሸገችውን የደስታ ዜናም አውቃለችና ፈጥና ገሰገሰች። ድንግል ማርያም ለእርሷ የተደረገላትን ለኤልሳቤጥ ከተደረገው ነገር ጋር አላነጻጸረችም። ኤልሳቤጥ ካረጀች በኋላ መጸነሷ ምን ይገርማል? እኔ ያለ ወንድ ዘር የጸነስኩ አይደለሁምን? ኤልሳቤጥ የልጅ እናት ልትሆን መብቃቷስ ምን ይገርማል? እኔ የአምላክ እናት ልሆን አይደለምን? ብላ ሳትኩራራ የኤልሳቤጥን ታናሽ ደስታ ልትካፈል ተነሳች። በብርሃናዊ መልአክ ደስ ይበልሽ የተባለችው ድንግል በማግስቱ አንዲትን ሴት ደስ ይበልሽ ልትል ጉዞ መጀመሯ ምንኛ የሚያስደንቅ ነው። ከሴቶች ሁሉ የተባረክሽ ነሽ የተባለላት ድንግል ከእርሷ የምታንሰውን ከሴቶች አንዲቱን ልትጎበኝ መቸኮሏስ ምንኛ ድንቅ ነው። እውነት ለመናገር ድንግሊቱ ከመልአኩ ገብርኤል የሰማችው ዜና ዓመት ሙሉ ከቤት የማያስወጣና እንዲሁ በመደነቅ ባህር ውስጥ እየዋኘች ልትኖርበት የምትችለው ዜና ነበር። ሌላው ሰው ቢሆን ለዚህ ክብር መመረጡን ሲያውቅ ደስታው እስኪወጣለት ድረስ ሌላ ሰው ትዝ አይለውም ነበር። ቅዱስ ጴጥሮስ እንኳን ጌታን ከሁለት ነቢያት ጋር ሆኖ ልብሱ ሲያበራ አይቶ በዚህ መሆን ለእኛ መልካም ነው፣ ሦስት ዳስ እንስራ ብሎ በታቦር ተራራ መቅረት አሰኝቶት ነበር። እግዚአብሔር አብ ያጸናት፣ እግዚአብሔር ወልድ ያደረባት፣ መንፈስ ቅዱስ የጋረዳት፣ መልአክ ያመሰገናት ድንግል ግን በእርሷ በተደረገው ድንቅ ነገር ምክንያት ተመስጣ በተበሰረችበት ቤት በዚህ መሆን ለእኔ መልካም ነው ብላ መቅረትን አልፈለገችም። ለጥቂት ጊዜ እንኳን በናዝሬት ልሰነብት ሳትል ፈጥና ወጣች። ድንግል ማርያም የተነገራት ዜናም ሆነ የጸነሰችው ጽንስ ነገር ለማንም ሰው ሌላው ቀርቶ ለዮሴፍ እንኳን አልተናገረችም። ብትናገርም ማንም ሰው አያምናትምና የተቀደሰ የጽንሷን ነገር ተመልሰው ለሚነክሷት ሰዎች ልትነግር አልፈለገችም። ብርቱ የሚሆን እርሱ በእርሷ ያደረገውን ታላቅ ነገርም ልታምናት የምትችለው በእርሱ የተጎበኘችው ኤልሳቤጥ ናትና ወደ እርሷ መሄድን መረጠች። ኤልሳቤጥ በራሷ አንደበት ነቀፌታዬን ከሰው መካከል አስወገደልኝ ብላ እንደገለጠችው የሊቀ ካህናት ሚስት ሆና መካን በመሆኗ ምክንያት በሰው ዘንድ በረከት አልባ ተደርጋ ስለምትታይ ብዙ የነቀፌታ ስም ተሰጥቷት ኖራለች። ምንም እንኳን ባሏ ዘካርያስ ሚስቱን በመካንነቷ እንኳን ለሰው ሊያማት ይቅርና መልአኩ ገብርኤል ሲያበስረው እንኳን ሚስቴ መካን ናት ላለማለት ሚስቴ አርጅታለች ማለትን የመረጠና ሚስቱን ለእግዚአብሔር መልአክ እንኳን የማያማ ጻድቅ ሰው ነበር።
የታገሰ ከሚስቱ ይወልዳል እንዲሉ እግዚአብሔር በእርጅናቸው ከሴቶች ከተወለዱት ሁሉ በሚበልጥ ልጅ የጎበኛቸው ቢሆንም ኤልሳቤጥ ግን በጸነሰች ጊዜ እንኳን ጸነስኩ ብላ ለሰው ለመናገር እንድትፈራ በሚያደርግ የሕሊና ሕመም ውስጥ ነበረች። ቸርነቱ የማያልቀው እግዚአብሔር ግን ሙት የማስነሳት ምሳሌ ሊሆን በሚችል ተአምራዊ መንገድ ኤልሳቤጥን ካረጀች በኋላ ለመጸነስ ኃይልን ሰጣት። እግዚአብሔር ከእሱ ዘንድ የምትደረግ ትንሣኤን በኤልሳቤጥ መጽነስ አስረዳ። ከብዙ ዘመን ጀምሮ ጽንስ የተቋረጠበትን ማኅፀን ለመጸነስና ከ9 ወራት በኋላ ለመውለድ አበቃው እንዳሉ የቆጵሮሱ ቅዱስ ኤጲፋንዮስ። ድንግል ማርያም ይችን የአዲስ ኪዳን ሳራ ዘመዷን ኤልሳቤጥን ጸንሳ ልታያት ቸኩላ ወጣች። በሀገራችን ብሂል አባይን ያላየ ምንጭ ያመሰግናል ይባላል። ድንግሊቱ ግን ከአባይ የሚበልጠውን በሆዷ ይዛ የታናሹን ምንጭ እናት ልትሳለም፣ ፀሐይን በሆዷ ይዛ የጨረቃዋን እናት ልታይ፣ ብርሃንን በማኅፀኗ ይዛ የመብራትን እናት እጅ ልትነሳ ገሰገሰች። ክብሩ ከፍ ሲል ልቡ በትዕቢት የሚናወጥ ሰው በውስጡ እግዚአብሔር የሌለበት ሰው ነው። ድንግሊቱ ግን እግዚአብሔር በመካከሏ ነውና አትናወጥም። ስለዚህ አጃቢ ሳትሻ በታላቅ ትሕትና ዘመዷን ልትጠይቅ በተራሮች መካከል ተጓዘች። ቅዱስ አምብሮስ ማርያም ትሑት ነበረች፣ እንደ ተመረጠች ስታውቅ ደግሞ የበለጠ ትሑት ሆነች። ኤልሳቤጥን ለመጎብኘት ወደ ተራራማዋ ሀገር ተነሳች ይላል። ድንግሊቱ የሄደችበት መንገድ ምቹ አልነበረም፣ ተራራማ ነበር። ተራራማ ማለት ብዙ ተራሮች ያሉበት መሆኑን ልብ በሉ። በዚያ ላይ አይነ ከረም ውሃ ገብ የሆነ ረግራጋማ ስፍራ እንደመሆኑ መንገዱ ጭቃ ያለው ለጉዞ የማይመች ነው። ድንግሊቱ ግን አንዲቱን ኤልሳቤጥን ልታይ የ30 ሰዓት መንገድ ብቻዋን ተጓዘች። ያቺ ከሩቅ እንደ መብራት የምትታየው እንደ ፀሐይም የምታበራው ሙሴ ያያት ዕዝራ የተነገረላት ዳዊት የዘመረላት ቅድስት አገር አይደለችምን ብሎ የተነገረላት የእግዚአብሔር አገሩ ድንግል ማርያም ከሩቅ አገር ወደ ኤልሳቤጥ እያበራች ፀሐይዋን በሆዷ ይዛ ገሰገሰች። አረጋውያንን የመርዳት ምሳሌ የሆነችው ማርያም አሮጊቷን ኤልሳቤጥን ልታግዝ ፈጥና ገሰገሰች። እንደ ኩዮቿ በመንገድ የምትቆምና የምትዘገይ አልነበረችም። ደናግል ሆይ በየመንገዱ አለመቆምን ከንጽሐት ድንግል ተማሩ እንዳሉ ሊቀ ድንግሊቱ በታላቅ ትጋት ወደ ኤልሳቤጥ ገሰገሰች። ባንቺ ዘንድ ያለው ደስታ ከኤልሳቤጥ ደስታ የሚበልጥ ሲሆን የምሥራቹን ሳትንቂ ደስታውን ልትካፈይ ወደ እርሷ የገሰገስሽው እመቤታችን ሆይ አንቺ የደረሰብሽ ሐዘን ከሐዘናችን እጅግ ቢበልጥም፣ አንቺ ያሳለፍሽው ስደት ከስደታችን እጅግ ቢበልጥም፣ ዓርብ ዕለት ያለቀስሽው ልቅሶ ከልቅሷችን ብዙ እጥፍ ቢሆንም፣ የምናዝነውና መከራን የምንታገሰው በአቅማችን ነውና ሐዘናችንን ለመካፈል ወደ እኛ ከመምጣት እንዳትቀሪ። እርግጥ ነው እኛ እንደ ኤልሳቤጥ ለአንቺ የሚሰግድ ጽንስ በሆዳችን የለም። በእኛ ዘንድ የተጸነሰው ለጽንሱ ወየውላችሁ፣ ምኞት ጸንሳ ኃጢአትን ትወልዳለች ተብሎ የተነገረለት የኃጢአት ጽንስ ነው። እንደ ኤልሳቤጥ በደስታ የሚያስጮኸን ሳይሆን በሐዘን የሚውጠን የበደል ጽንስ ይዘናልና ድንግል ሆይ እኛን ለመርዳት ፍጠኚ። በሆዳችን የያዝነውን የኃጢአት ጽንስ ነቢዩ ዳዊት እንደተመኘው በሆድሽ ውስጥ በያዝሽው ዓለት ላይ እስክንፈጠፍጠውና ዕረፍት እስክናገኝ ድረስ ጓጉተናልና ወደ ኤልሳቤጥ እንደመጣሽ ወደ እኛም ነይ።
የምድር ልምላሜ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ።
ለለጋሹ ጌታ ስቡሕ። ምስጉነ ምስጉነ ስቡሕ በሰማያት፣ ስቡሕ በሰማያት። ምስጉነ ምስጉነ ስቡሕ በሰማያት፣ ስቡሕ በሰማያት። የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ